كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهداه، إنه نعم المولى ونعم النصير. ዛሬም እንደተለመደው በተአሙላት ቁርአንያ ፕሮግራም ላይ የተወሰኑ የቁርአን አንቀጾችን ይዘን ከሱረቱ አር-ረህማን ከ37 እስከ 45 ያለውን እናያለን ዛሬ ኢንሻአላህ። መነሻው ፈኢዘ እንሸቀት السماء ያ ማዕሸረ الجن والإንስ ብሎ አትችሉም ካለ በኋላ ዝግ ነው ማንም አይከፍትላችሁም ማምለጫ የለም ካለን በኋላ በሰማይ የሚከፈቱበትን ቀን ይኸው ይነግረናል። ፈኢዘ እንሸቀት السماء ሰማይ ስትሰነጣጠቅ ስትቀደድ፣ አይን ፈተሐት አብዋበን በር በበር ስትሆን፣ አሁን ለሁሉም ዝግ ናት፣ ግን አሁን ስትከፋፈትና ስንበጣጥሳት ፈካነት ወርደተን ከዲሃን ፈካነት السماء ሰማይቱ ስትሆን አይ السماء ሙሕመረተን ሕሚራር አልአዲሚ አው الፈረስ الأحمر ከዲሃን ቀለም እንደተቀባ ቀይ ቀለም የተቀባች አይነት ሁና ቀይ በቀይ ስትሆን ብጥስጥስ ስትል አይ انفتحت أبوابا لنزول الملائكة إلى الأرض لتسوق الخلائق إلى المحشر. سبحان الله. فكانت السماء محمرة احمرار الأديم أو الفرس الأحمر وذابت فكانت كالدهان في صفائها وذوبانها. እንዲያ የምትሆንበት ቀን فبأي آلاء ربكما تكذبان ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት ይላል አላህ። ፈየውመኢዝን የዚያ ዕለት ሰማይ የምትቀዳደድበት ቀን ላ ዩስአሉ ዐን ዘንቢሂ ኢንሱን ወላ ጃን ወንጀሉ የሰው ልጅም ሆነ ጅን አይጠየቅም። የዚያ ቀን ወንጀልክን ምን ምንድን ነበር የሰራኸው ተብሎ አይጠየቅም። ሱብሃንአላህ። እንዴት? ወቂፉሁም ኢነሁም መስኡሉን ይጠየቃሉ፣ አቁማቸው ይፈለጋሉ ይባላል ይለናል አላህ Subhanahu Wa Ta'ala ሱረቱ ሳፋት ላይ። እዚህ ደግሞ ላ ዩስአሉ ዐን ዘንቢሂ ኢንሱን ወላ ጃን። መዋቂፎች አሉ፣ መዋቂፎች ኬላ ኬላዎች አሉ፣ ቦታ ቦታዎች አሉ። አንዳንድ ጊዜ ወንጀለኛን ለማወቅ እና ጤነኛውን ለማወቅ ምንም መጠየቅ አያስፈልግም። ፊታቸው ያበራል፣ ይለያል። የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ የጤናኞቹ የሰላማዊ ሰዎች የዓቢዶቹ የተቅዮቹ ፊት ያበራል፣ የወንጀለኞቹ ደግሞ ከሰል ነው። ስለዚህ የትኞች ናቸው ወንጀለኞች፣ ለጀሃነም የተፈረደባቸው የትኞች ናቸው ተብሎ ማስጠይቅ ጊዜ አለ። ላ ዩስአሉ ዐን ዘንቢሂ ኢንሱን ወላ ጃን። ዩዕረፉ ልሙጅሪሙን ቢሲማሁም፣ አመፀኞች ይያዛሉ በምልክታቸው። እሱ ምንድነው? ሰዋዱ ልውጁህ ወደራቀቱ ልዕዩን፣ አይናቸው ዝብርቅርቅ ይልና አይናቸው ቅጠል ይመስላል፣ ፊታቸው ይጠቁራል፣ ከሰል ይሆናል። ፈዩኸዙ ይያዛሉ ቢነዋሲ ወልአቅዳም፣ አናታቸውና እግራቸው አንድ ላይ ታስሮ ይወረወራሉ። እግር ከአንገት ይታሰራሉ። يؤخذ بالنواصي والأقدام። አናስማ ነዋሲ ማለት ይሄ ነው፣ አናታቸው ነው። እግርና እግር ይያዛል። أي تضم ناصية المجرم إلى قدميه ويؤخذ فيلقى في جهنم። فبأي آلاء ربكما تكذبان። ሰዎችና ጅኖች ለመሆኑ ከጌታችሁ ጸጋዎች በየትኛው ነው የካዳችሁ የምታስተባብሉት? هذه ይቺ ይባላሉ جهنم التي يكذب بها المجرمون፣ አመፀኛ ሁሉ ያስተባብልባት የነበረችው ጀሃነም ናት። የጡፉነ በይነሃ ወበይነ ሐሚሚን አን፣ በሷና በፈላ ሐሚም ማለት የፈላ ውሃ፣ አኒን ማለት የሸተተ፣ በሱ መካከል ይመላለሳሉ። ፈቢአይ አላኢ ረቢኩማ ቱከዚባን። ሰዎችና ጋኔኖች ለመሆኑ ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ወሊመን ኻፈ መቃመ ረቢህ ጀነታን፣ አላህ ፊት ለመቆም የፈራ ሁሉ ሰው ጀነት ሁለት ጀነቶች አሉት። ጀነት በይነ የደይ ላህ ፈርቶ የተንቀሳቀሰ ወተቃ ለሁ ጀነታን ሁለት አትክልቶች አሉት፣ ወይም ሁለት ጀነት ድርሻ አለው። ጀነቱን ለሁ ወጀነቱን ሊልካፊር፣ ለካፊር እዚያ የሱ ቦታ ጀሃነም ላይ ያለውን የሚሰጠው የሱ ቦታ ደግሞ ለሱ ይሰጠዋል። ሁለት ጀነቶች ወይም ሁለት አትክልቶች ለማለት ጀነታን ቡስታናን፣ ጀነታን ተሑፋን ቢቀስሪሂ አው ዋሒደቱን አን የሚን القصر وأخرى عن شماله ولا يعرف مدى سعتهما، لا يعرف مدى سعتهما إلا الله تعالى، وذلك لما ثبت أن أحدهم يعطى مثل الدنيا 10 مرات። ሁለት አትክልቶች ይፈቀድለታል በቀኝ በግራው። ስፋታቸው ማንም የሚያውቀው የለም። ለአንድ ሰው የሚሰጠው مثل الدنيا 10 مرات። አሁን ዱንያ እዚህ ያለንበት ከምዕራብ እስከ ምስራቅ ከደቡብ እስከ ሰሜን ዓለምን የሚያህል 10 ጊዜ ለአንዱ ሰው ነው የሚሰጠው። ስለዚህ ስፋቱ ይሄን ያህላል፣ ይሄን ያህላል። የትኛው መሐንዲስ መትሮ ሊነግረን ነው? ዘዋታ አፍናን ቅርንጫፍ ያላቸው ቅርንጫፍ በቅርንጫፍ ቀንዘል ቀንዘሎች ያሉት የጀነት አትክልቶች ይሰጧቸዋል። ፈቢአይ አላኢ ረቢኩማ ቱከዚባን። ፊሂማ በእነዚያ በሁለቱ አትክልቶች ውስጥ ዓይናኒ ሁለት ምንጮች አሉ፣ ተጅሪያን የሚፈሱ የሆኑ ከስራቸው። ፈቢአይ አላኢ ረቢኩማ ቱከዚባን። ፊሂማ በእነሱ በሁለቱ ውስጥ ሚን ኩሊ ፋኪሃቲን ከየፍራፍሬዎች ሁሉ ዘውጃን እጥፍ እጥፍ አሏቸው። ፈቢአይ አላኢ ረቢኩማ ቱከዚባን። ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ሙተኪኢን የተደገፉ ሲሆኑ ዐላ ፉሩሽን በምንጣፍ ላይ የተደገፉ ነው። በጣኢኑሃ ሚን ኢስተብረቅ ውስጧ የእስተብረቅ የሐር ልብስ የሆነ ወጀነል ጀነተይኒ ዳን የሁለቱ አትክልቶች ፍሬ ለቅርብ የሆነ ጀነል ጀነተይኒ መጅንዩል ጀነተይን ሲበስል ራቅ ብሎ እንኳን ከቆየ ለመበላት ሲደርስ ቀረብ ይላል። ለፍተህ አይደለም አንተ የምትፈልገው ስታየው ይመጣልሃል። اللهم اجعلنا من أهلها. أي وما يجنى من ثمار الجنة دان قريب التناول يناله القائم والقاعد ተቀምጦም ቆሞም በኩልነት የሚደርስበት ይሆናል። ፊህነ በእነሱ ውስጥ ቃሲራቱ الطرፍ አይናቸውን በባሎቻቸው ላይ ብቻ ያሳጠሩ የወሰኑ ሑሩል ዐይን የሚባሉ ሴቶች አሉ። ለም የጥሚስሁነ ኢንሱን ቀብለሁም ወላ ጃን ከነሱ በፊት ሰውም ሆነ ጅን ያልቀመሳቸው የሆነ ይላል። አይ ለም የፍተደሁነ ቀብለ አዝዋጅህነ ኢንሱን ወላ ጃን የነሱ የመጀመሪያ ባሎቻቸው የሚሆኑ እነዚህ የአላህ ዓቢዶች ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን። ከአነሁነ ልያቁቱ ወልመርጃን ውበታቸው ያቁት ይመስላሉ፣ መርጃን የተባለውን ሉል ይመስላሉ። فبأي آلاء ربكما تكذبان هل جزاء الإحسان إلا الإحسان። ለምን ተገኘ ይሄ ለምን ተሰጣቸው ትሉ ይሆናል። ላ ጥሩ የሰራ ጥሩ እንጂ ሌላ ይከፈለዋልን? ጥሩ ለሰራ መጥፎ ሲከፈል አይታችሁ ታውቃላችሁ? وهل تظنون أن الله يجزي المحسن سيئا። ስለዚህ በዱንያ ላይ ጥሩ በመስራታቸው አላህ ስብሓነሁ ወተዓላ ጥሩ ከፈላቸው ይላል። አንዳንዶቹ ለምንድን ነው ለሴቶች ሳይነገር ለወንዶች ብቻ ሑሩል ዐይን ብቻ አላችሁ እየተባለ ይነገራል? ይህንን አያ ሲሰሙ ሴቶች ለእኛስ ምን ይላል እያሉ ሊጠብቁ ይችላሉ ይሉናል። መጀመሪያ ይህን የተናገረው ማን ነው? ኻሊቅ አይደል? ኻሊቁ ሪጃል ወኒሳ። ስለዚህ ሴቶች በምንድን ነው የሚግባቡት? በጣም የሚናፍቁት ነገር ምንድን ነው? ወንዶችስ ምንድን ነው የሚያጓጓቸው ያውቃል አላህ። ወንዶችን ለትልቅ ኃላፊነት ሲጋብዛቸው ከጀርባው ሊከፈላችሁ የሚችለው ምን እንደሆነ አውቃችኋል ወይ እያለ ነው። እነዚህ ቃሲራት الطرፍ ማለት هؤلاء نسوة الجنة لا أزواج المؤمنين اللائي كن لهن في الدنيا إذا مسهن أزواجهن والزوجة المؤمنة تكون لآخر من تزوجها في الدنيا። በጣም የምትወደው ባል ያገባች ሴት፣ በዱንያ ላይ የምትወደው ባል ያገባች ሴት የምትመኘው ነገር ምንድን ነው? የተሻለ ወንድ ብታገኝ የተሻለ አግብታለች እኮ አግኝታለች። በቃ አዎ፣ ጥሩ ሴት ያገባስ? አይ ጥሩ ሴት ያገባማ እንዲያውም ምን ይመኛ መሰለህ? ደግሞ ሌላ ከእሷ የተሻለ ይኖራል። ከመሄድ ነው የተገኘ ይሄ ሁሉ እያለ ሲባትት ነው የሚኖረው። ስለዚህ ይህንን ነው የሚነገረው። አማ هي لآخر من تزوجها ነው የሚደረግላት፣ ወይም ሊመን ተኽታሩሁ هي ለምትመርጠው ነው የሚደረግላት። ሱብሃንአላህ ለሚ ቅናቱን ራሱ ለሱ ከሑር ልዓይኖቹ ጋር አማራጭ ሁና ትቀርባለች። አሁን እዚህ ዱንያ ላይ የሑር ልዓይን ሴቶች ብቅ ቢሉ የዱንያ ሴት በሙሉ ያስጠሏችኋል ነው የሚለው። እዚያ ስትነሳ ግን ላንተ ከሚመደቡ ሑር ልዓይን ጋራ ተወዳዳሪ ሁና ነው የምትመጣው። እሷ ደግሞ የምትመኘው ስትሞትም ሞተብኝ ብላ፣ ለዚህ ብለው በጣም የሚወዱት ባል ያገቡ ሴቶች ከሞተባቸው በኋላ ብስቁልቁል ነው የሚሉት። በጣም ነው የሚጎዱት። እሱም የሚወዳት ሚስት ሞተች ይባላል። ትንሽ ቀን ያለቃቅስና ከዚያ በኋላ ሲሆን እዚያው ታዕዚያው ላይ የመጣችውን አንዷን ጓደኛዋን፣ ጀግኖችማ እህቷንም ያጫሉ። ጀግኖቹ ጎበዞች እንደዚያ ነው የሚያደርጉት። ስለዚህ የሴቶቹ ሑር ልዓይን አላችሁ ሌላ አላችሁ ቢሏቸው ኧረ እኔ ይሄንኑ የድሮዬን ኧረ ባሌን ይመልስልኝ ነበር የሚሉት። ሑር ልዓይን አላችሁ ቢባሉ ኧረ እኔ እንዴ ነብዩ ዓለይሂ ሰላቱ ወሰላም ኡሙ ሰለማ እኮ ተናገሩ። ኡሙ ሰለማ ነብዩ ዱዓ አድርጉ ብለዋል አሉኝ አሉ። ዱዓ ያሉት ምንድነው? ማንም ሰው ሙሲባ ደርሶበት ዱዓ አድርጎ اللهم أجرني في مصيبتي واخلفني خيرا منها ያለ ሰው የተሻለ ይተካዋል ብለው ነበር። እኔ አቡ ሰለማ ሲሞት አቡ ሰለማን የሚተካው ወንድ የት ሊገኝ ነው? እንደው ለሱናው ብቻ ሙኻሊፍ እንዳልሆን ዱዓ ላድርግ ብዬ ዱዓ አደረግኩኝ። ዒዳዬን ስጨርስ أتى رسول الله صلى الله عليه وسلم يخطبني፣ ነብዩ ብቅ ሲሉ አሃ አቡ ሰለማ ዛሬ የሚያስንቅሽ መጣልሽ ብዬ ነብዩን አስታወስኩኝ። እውነትም አንዳንድ ጊዜ ግን ያ ሁል ጊዜ ይገኛል? የኡሙ ሰለማ እድል አለ ሁል ጊዜ የለም። ስለዚህ ሑሩል ዐይን አላችሁ ቢባሉ ምናልባትም ባሎቻቸውን የሚወዱ ሴቶች እኔ ይቅርብኝ የማላቀው ነገር እኔ ከዚሁ ባሌ ጋራ ያኑረኝ ሊሉ ይችሉ ነበረ። ወንድስ አለ ሲባል በተለይ መጨረሻ ላይ ያላት ምንድን ነው ያለው? ለም የጥሚሱነ እሽ አላሁ አክበር። የ80 ዓመት ሽማግሌ የኔ ቢጤ 50 ዓመት በኋላ እንኳን ልጃገረድ ሲባል ቀና ቀና እኮ ነው የሚለው። ኧረ ሲዋኩን መሰወክ ነው፣ ልብስን ማጠብ ነው፣ ምናምን ነው። ልጃገረድ ሲባል ምንም ደካማ የምትለው እኮ ነው። ለዚህ ነው አላህ Subhanahu Wa Ta'ala ለኸይር ስራ መዘጋጀት ከፈለጋችሁ እንዲህ ነው እኮ ያዘጋጀሁላችሁ ይላል አላህ። فبأي آلاء ربكما تكذبان የመልክ ነገር አታውሩ መቼም ብሏል። هل جزاء الإحسان إلا الإحسان። አላህ ስብሓነሁ ወተዓላ መፍራት ተገቢ መሆኑን በግልጽ ያሳየናል። አላህን መፍራት ትልቅ ዋጋ ነው የሚያስከፍለው። እኒህን ያመጣ እኮ አላህ መፍራት ነው። የጀነት ሴቶች ፈድሉ ኒሳእ አህል ጀና ፊ ሑብህነ ሊአዝዋጅህነ እንዴት እንደሚወዱ ቢሐይሱ ላ የንዙርነ ኢላ ኢለይህም። ሴት ልጅ ባሏን ወደደች የምንለው 10 ወንድ ቢወራላት የማይጣፍጣት እሱ ጋር አድራ ግን ስለ ባሏ የሚያወራላት እንቅልፏ ሁሉ ይጠፋል። አቺ ባሏን ትወዳለች። ከሴቶች ሁሉ የሚበልጡት በዱንያ ማናቸው? እነዚያ በባሎቻቸው ብቻ ረክተው ከባሎቻቸው ውስጥ ማንንም ምንንም የማያስቡ ሴቶች ናቸው። ጀኖችም ሆኑ አማኝ ለመሆን ያብቃቸው እንጂ ትክክለኛ አማኝ ከሆኑ እንደ ሰዎች ጀነት እንደሚገቡም ምልክቱን ሰጥቶናል አላህ። መልካም የሚሰሩ ሰዎች ሁሉ መልካም እንደሚከፈላቸው ህግ አስቀምጧል አላህ። ይህንን ህግ አክብሮ የሄደ ሰው ሁሉ መልካም አላህ ይከፍለዋል። አላህ መልካም ይክፈለን። መልካም ከሚሰሩ ሰዎች አላህ ያድርገን። ኢሕሳን ሰርተን ኢሕሳን የምናገኝ ሰዎች አላህ ያድርገን። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول ويتبعون أحسنه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።